ፈታ ብላችሁ ተቀመጡና አሁን የምናገረውን ነገር ስትሰሙ ሰውነታችሁ ውስጥ ምን እንደተሰማችሁ ትነግሩኛላችሁ። Attention ኣችሁን ወደ ድምፄ ወይም ደግሞ ወደ ሰውነታችሁ አርጉ። አንቺ ሀብታም ለመሆን ነው የተፈጠርሽው። እዚህ ዓለም ላይ ስለተወለድሽ ብቻ ባለሀብት የመሆን መብት አለሽ። አንተ ሀብታም ለመሆን ነው የተፈጠርከው። እዚህ ዓለም ላይ በመወለድህ ብቻ ባለሀብት የመሆን መብት አለህ። እሺ፣ አሁን ይሄንን ነገር ስትሰሙ ሰውነታችሁ ውስጥ ምን ተሰማችሁ? ፍርሃት ወይስ ደግሞ ድንጋጤ ተሰማችሁ? ወይስ ደስታ? ወይ ደግሞ ልባችሁ ተከፍቶ የመቀበል ስሜት ተሰማችሁ? ወይም ደግሞ አዎ ነኝ ይገባኛል የሚል ስሜት ፈጠረባችሁ? ወይስ ደግሞ ኧረ ይሄ ነገር ውሸት ነው ብሎ ሰውነታችሁ ነገሩን ገፋው? ይሄን ንግግር ስትሰሙ ሰውነታችሁ ውስጥ የተፈጠረው ነገር እናንተ እያያችሁት ያልሆነው ግን ውስጣችሁ subconscious mind ኣችሁ ላይ የተቀመጠ የሆነ እምነት አለ ማለት ነው። የተሰማችሁ ስሜት ጥሩም ይሁን መጥፎ ከገንዘብ ጋር ያላችሁን ግንኙነት ያሳያል ማለት ነው። እና ከገንዘብ ጋር ያላችሁን ግንኙነት በደንብ ለመረዳት ከፈለጋችሁ ገንዘብ ሰው ቢሆን ኖሮ ገንዘብና እኔ ያለን ግንኙነት ምን ይመስላል የሚለውን ነገር ማየት አሪፍ መንገድ ነው። ገንዘብን በቃ እንደ ሰው አስቡትና ከዛ ሰው ጋር ያላችሁ ግንኙነት ምን እንደሚመስል ማየት ማለት ነው። ለምሳሌ አንዳንዶቻችን ገንዘብ ለማግኘት ብለን ራሳችንን የምንወዳቸውን ሰዎች እንጎዳለን እና ገንዘብ ሰው ቢሆን ኖሮ አሁን ለራሱና ለሚወዱት ሰዎች የማይሆን፣ ታማኝ ያልሆነ፣ ለራሱ ደግ ያልሆነ ሰው ጋር መሆን አይፈልግም አይደል? ስለዚህ ገንዘብ ወደ ህይወታችን አይመጣም ማለት ነው። እና ወይም ደግሞ ቢመጣ ራሱ በዚህ መንገድ ይሄ ገንዘብ የማሳደድ ስሜት አለ አይደለ? በዚህ በማሳደድ ስሜት የመጣ ገንዘብ በማሳደድ ስሜት የተገኘ ሰው እንደማለት ነው። በቃ ሰው አድርገን ብናስበው ገንዘብን በእንደዛ አይነት መንገድ የመጣ ሰው እኛ አሳደን ምናምን ስለሆነ ያንን ሰው ወደ ህይወታችን ያመጣነው ለእኛ ዋጋችንን አያይልንም፣ ዋጋችንን አያውቅም። ስለዚህ ትቶን ይሄዳል ማለት ነው ሰው ቢሆን። ስለዚህ ገንዘብም እንደዚሁ አሳደን ያገኘነው ገንዘብ ትቶን ይሄዳል ማለት ነው ከመጣ ራሱ። አንዳንዶቻችን ደግሞ ስለ ገንዘብ የሆነ እምነት አለን፣ ከድሮ ጀምሮ የተቀረጸብን መጥፎ የሆነ ገንዘብ መጥፎ ነው የሚል እምነት አለ ውስጣችን የተቀረጸ ማለት ነው። እና አስቡት አሁን ገንዘብ ሰው ቢሆን ኖሮ እንደዚህ አይነት እምነት ስለዛ ሰው እያለን ያ ሰው ወደ ህይወታችን አይመጣም አይደለ? ስለዚህ እንደዛ አይነት እምነት ስለ ገንዘብ ይዘን ወደ ህይወታችን እንድንመጣ የምንጠብቅ ከሆነ ራሱ አይመጣም ማለት ነው። ግማሾቻችን ደግሞ ገንዘብ ቢኖረን እንኳን ልክ ስናገኝ ገንዘብ በጣም ነው የምናባክነው፣ ዝም ብለን ነው የምናጠፋው እና ምንም በቃ ዋጋውን አናየውም ማለት ነው። የዛን ገንዘብ ዋጋ እየሰጠነው አይደለም ማለት ነው። አሁን ገንዘብ ሰው ቢሆን አስቡት፣ ዋጋ የማንሰጠው፣ ህይወታችን ላይ በመኖሩ ዋጋውን የማናየው፣ ጥቅሙን የማንረዳው ሰው ህይወታችን ውስጥ መምጣት አይፈልግም አይደለም። ስለዚህ ገንዘብም እንደዛው ነው። ህይወታችን ውስጥ የመጣን ገንዘብ በስነ ስርዓት የማንጠቀመው ከሆነ ይሄዳል ማለት ነው። ስለዚህ እኛ አሁን የገንዘብ እንደዚህ አይነት እምነት ካለን የገንዘብ የማግኘት ችግር ሳይሆን የሚኖርብን ገንዘብ ኖሮን የመቆየት ችግር ይኖርብናል ማለት ነው። ምክንያቱም ከህይወታችን ይሄዳል ዋጋውን ስለማናየው። ገንዘብ ሲኖረን ደግሞ የማናካፍል፣ የማንረዳ፣ ምንም ነገር የማናወጣ ቋጣሪ ምናምን የሚባል ሰው አለ። እንደዚህ አይነት ሰዎች ደግሞ ከሆነ ገንዘብ ሰው ቢሆን ብላችሁ አስቡትና ማንም ሰው 24 ሰዓት ስርስሩ የሚሆን ሰው አይፈልግም አይደለም። ህይወቱን ሙሉ የሚቆጣጠረው ህይወታችን ውስጥ ደግሞ ድንገት ከመጣ ደግሞ ከሰው ሁሉ አቆራርጠን ነፃነቱን ነፍገን ቤት ውስጥ ምናምን ቆልፈን የምናስቀምጠው ሰው ከኛ ጋር መሆን አይፈልግም አይደለ? የእኔ ብቻ ነው ብሎ ታስሮ መያዝ የሚፈልግ ሰው የለም አይደለ? ስለዚህ ገንዘብም እንደዚሁ ነው። ስናካፍለው እና አውጥተን ስንሰጥ የወጣ ነገር ይገባል። መስጠትና መቀበል አንድ ናቸው። ስለዚህ የምናወጣ የምንሰጥ ከሆነ ነው እኛ ጋር የሚቆየው እንጂ freedom ኡን እንደ መንጠቅ ነው። ዝም ብለን ይዘን ግን የምንቆይ ከሆነና ማንሰጥ የምንቋጥር ምናምን ሰዎች ከሆነ ያው ከመጣም ከህይወታችን እናጠዋለን ወይ ደግሞ ህይወታችን ውስጥም ሲጀመር አይመጣም ማለት ነው። ሌላ ደግሞ ገንዘብ ሲኖረን ላለን ነገር የማናመሰግን እና በቃ ካሁን ካሁን ይሄን ገንዘብ አጣሁት ምናምን እያለን የምንፈራ ሰዎች ደግሞ አለን አይደለ? እና ይሄንን ደግሞ ለገንዘብ ያለንን approach ሰው ቢሆን ገንዘብ አስቡት፣ እኛን እየረዳ ህይወታችንን የተሻለ እንዲሆን ለማስተካከል የሚኖርን ሰው አለማመስገን ማለት ነው እንግዲህ ሰው ቢሆን። እና መፍራት በቃ ካሁን ካሁን አጣሁት እያሉ ሰውየውን ማስጨነቅ ነው የሚሆነው ማለት ነው ሰው ቢሆን። እና ገንዘብንም በዛ መንገድ አስቡት። ማመስገን፣ ላለን ነገር ማመስገን more ያመጣልናል እንጂ ካሁን ካሁን አጣሁት እያልን የምንፈራ ከሆነ ይሄዳል ማለት ነው እንደ ሰው። ሌላ ደግሞ ገንዘብ የሚፈልግ ግን ገንዘብ እንዴት መጠቀም እንዳለበት የማያውቅ ደግሞ ሰው አለ። ይሄ አሁን ገንዘብ ሰው ቢሆን እኛ የማናቀው፣ ልናቀውና ልንረዳው የማንፈልግን ሰዎች ጋር መሆን አንፈልግማ ማናችንም። ስለዚህ የማያውቀን፣ ሊያውቀንና ሊረዳን፣ እኛ ምን እንደምንፈልግ፣ ምን እንደሚያስደስተን ምናምን አለ አይደለ? እንዴት እንደምንኖር ህይወታችንን፣ ምን እንደምንፈልግ ምናምን መረዳት የማይፈልግ፣ ሊያውቀን የማይፈልግ ሰው ጋር መሆን አንፈልግም አይደለ? ስለዚህ ገንዘብም እንደዛው ነው ማለት ነው። የማናቀው፣ አጠቃቀሙን የማናቅ፣ ገንዘብ እንዴት እንደሚሰራ መረዳት መማር የማንፈልግ ከሆነ አይመጣም ወደ ህይወታችን ማለት ነው። ይሄም ስለዚህ ሁላችንም ከገንዘብ ጋር ያለንን ግንኙነት በዚህ መልኩ check እናድርገው። ይሄ ውስጣችን የተቀመጠ ገዳቢ የሆኑ እምነቶች ናቸው እነዚህና ገንዘብ እንዳናገኝ ወይም ደግሞ ካገኘን ራሱ እንዳይቆይ የሚያደርገው ነገሮች፣ እምነቶች አሉ ማለት ነው። እና እንደ ሰው አድርገን ገንዘብን አይተን ከዛ በኋላ ከገንዘብ ጋር ያለንን ግንኙነት እንረዳዋለን ማለት ነው። ይህንን አድርገን ከገንዘብ ጋር ያለንን ግንኙነት ከለየን በኋላ ምን እናደርጋለን? ከገንዘብ ጋር አዲስ የሆነ ጥሩ የሆነ ጤናማ ግንኙነት እንመሰርታለን ማለት ነው። እሱን እንዴት ነው የምናደርገው? ለገንዘብ ደብዳቤ እንጽፋለን። ሰው እንደሆነ አድርገን ማለት ነው። ድሮ እንዲህ ነበረ የማስብህ፣ አሁን ግን እንዲህ ነው ማስብህ። የፈለጋችሁትን ጾታ መስጠት ትችላላችሁ እናንተ የተመቻችሁን ጾታ ማለት ነው። ከዛ አሁን ጥቅም ገብቶኛል፣ ድሮ እንደዚህ አይነት ሀሳብ ነበረኝ፣ አሁን ግን ተረድቻለሁ ምናምን አለ አይደለ? በቃ ጥሩ relationship ለመመስረት እንደ ሰው አድርገን አስበን ከዛ ደብዳቤ እንጻፍለት። ከፈለጋችሁ ይሄ ገንዘብ የሚለው ስሙ ራሱ የሆነ አይነት እምነት ውስጥ፣ የሆነ አይነት አስተሳሰብ ውስጥ ሊከታችሁ የሚችል ከሆነ ስሙን ቀይሩት። ገንዘብ የሚለውን ስም በሆነ አይነት የሰው ስም፣ ወይ የሴት ሊሆን ይችላል የወንድ፣ የተመቻችሁን ስም ስጡትና ከዛ በኋላ ስሙን ቀይራችሁ ደብዳቤውን ጻፉለት። ከዛ በኋላ ግን ህይወታችሁ ላይ ስሙን ከሰጣችሁት በኋላ ህይወታችሁ ላይ ከገንዘብ ጋር የተገናኘ ምንም አይነት ነገር ከተፈጠረ፣ ስለ ገንዘብ ስታስቡ ምናምን ነገር ሁል ጊዜ ይሄንን ስም ማስታወስ አለባችሁ። ገንዘብ ስሙ ተቀይሯል፣ ይሄ ስም ነው በቃ ማለት ነው። ይሄ ደብዳቤ የጻፋችሁለት ስም። እነዚህ ሁለቱ process ኦች፣ መጀመሪያ ገንዘብን እንደ ሰው አድርጎ ያለንን ግንኙነት identify ማድረግ፣ ገንዘብን እንዴት ነው የምናስበው የሚለውን ነገር ለማወቅ፣ identify ለማድረግ ሰው አድርጎ አስቦ ይሄንን ነገር ማሰብ የመጀመሪያው ነው። ከዛ እሱን ደግሞ ስታገኙ ደብዳቤ ጽፉላታላችሁ ማለት ነው። በቃ ይቅርታም ይሁን የፈለጋችሁትን ከገንዘብ ጋር አዲስ relationship ለመመስረት ማለት ነው። የድሮውን ነገር አጥፍታችሁ ከዛ አሁን ደግሞ የምትፈልጉትን፣ ከዚህ በኋላ ከጎኔ ያለህ፣ እኔም ከጎንህ አለሁ፣ አብረንን ሁሌ፣ በችግሬ ጊዜ ሁሌ ደራሽ ነህ ምናምን አይነት የሚል አለ። በቃ የፈለጋችሁትን አይነት አድርጋችሁ ከዛ በኋላ ስም ስጡት ከፈለጋችሁ። ገንዘብ የሚለው ነገር ሌላ አስተሳሰብ ውስጥ የሚከታችሁ ከሆነ ከዛን ጊዜ በኋላ ገንዘብ የሚባል ነገር ስታስቡ ይሄ ነው የሚመጣላችሁ ማለት ነው። ምክንያቱም ዞሮ ዞሮ ገንዘብ energy ነው፣ ጉልበት ነው እንጂ ወረቀቱ አይደለም ገንዘብ። እና energy ው፣ ያ energy ደግሞ የመትረፍረፍ፣ ይሄ abundance የሚባለው እሱ energy ነው። እና እሱ energy ከገንዘብ ውጪ በሌላ መልኩ ህይወታችን ላይ አለ። በጤናም ይሁን በደስታ፣ በፍቅር፣ ብቻ በሆነ አይነት መልኩ ህይወታችን ላይ already ያለ ነገር ነው ይሄ energy ማለት ነው። ግን ከገንዘብ ጋር ያለን ይሄ የድሮ programming የተጫነብን በ society ምናምን አለ አይደለ? ወይም ደግሞ በቃ experience ኣችን እሱ ከገንዘብ ጋር ባለው ግን ይሄን energy በገንዘብ መልኩ access ማድረግ አልቻልንም፣ በገንዘብ መልኩ ማግኘት አልቻልንም። ምክንያቱም ያ እምነታችን አበላሽቶብናል ያንን relationship ማለት ነው። ያንን relationship ልክ fix ስናደርገው፣ ስናስተካክለው ያ ነገርም ይስተካከላል ማለት ነው እንጂ የ abundance energy ሁሌም አለ ማለት ምንም ነገር ማድረግ አይጠበቅባችሁም ገንዘብ ለማግኘት። ምክንያቱም ይሄ የመትረፍረፍ energy ሁሉም ቦታ ያለ፣ በነፃ ያለ፣ አሁንም ህይወታችን ላይ በሌላ መልኩ ያለ ነው፣ form ኡን ቀይሮ ማለት ነው። ግን በገንዘብ በሚለው በኩል ግን መስራት አለብኝ ገንዘብ ለማግኘት፣ በቃ እኔ ደሃ ነኝ ምናምን የሚሉ አስተሳሰቦች አሉ አይደል? ገንዘብ መጥፎ ነው ምናምን፣ ብቻ ብዙ እንደዚህ አይነት መጥፎ አመለካከቶች አሉ አይደለ? አሁን እስካሁን የዘረዘርናቸው ከገንዘብ ጋር እንደዚህ መጥፎ relationship ስላለን ነው በዛ በኩል block የተደረገው ግንኙነታችን እንጂ ያ abundance፣ ይሄ የመትረፍረፉ energy already ውስጣችን ውስጥ ያለ ነገር ነው። ማለት በነፃ ዓለም ላይ ያለ ነገር ነው። እና የእኛ ችግር ይሄ ነው። በቃ already ህይወታችን ላይም ራሱ እንጂ አለ እኮ፣ ብዙ ነገር አለ ህይወታችን ላይ በመትረፍረፍ። አሁን ለምሳሌ የመትረፍረፍ mentality ን ለማሳየት ችግር በመትረፍረፍ አለ።
የችግር መትረፍረፍ። ምክንያቱም እምነታችን ነው። እኛ እምነታችን እኔ በጣም ችግር ላይ ነኝ የሚል ኃይለኛ ጠንካራ እምነት ካለኝ ያ የመትረፍረፍ energy ወደዛ ችግር ዞረና ብዙ ችግር አደረገልኝ፣ አበዛልኝ ያንን ችግር። ገባችኋ? ስለዚህ ይሄንን ነገር ከገንዘብ ጋር ያለንን relationship በማስተካከል ከዛ በኋላ ገንዘብ በቀላሉ እንድናገኝ ራሳችንን ፕሮግራም እናደርገዋለን ማለት ነው። ስለዚህ ይሄንን ልምምድ ሞክሩት፣ ይሰራል። እኔ ህይወቴ ላይ የተጠቀምኩት እና የሰራልኝ ነገር ነው እና ሞክሩትና የሚሆነውን አብረን እናያለን ማለት ነው።